ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ተገኘን ዛሬ ቤተሰቦቻችን። እና ትላንት በኢትሃድ ዩናይትድ በተመለከታችሁት መልኩ በጣም በሚያሳዝን መልኩ ሙሉ የጨዋታ የበላይነት ተወስዶብን በሲቲ ተሸንፈን ወጥተናል። እና አንድ ታዋቂ የሆነ ፌስቡክ ላይ የዩናይትድ ደጋፊ ነው፣ ምን አለ መሰላችሁ? የኮሪደር ልማቱን አንስቶ ዩናይትድ ልክ እንደ ኮሪደር ልማቱ ዳር ዳሩ ላይ ብቻ ሲያተኩርና ዳር ዳሩን ሲያሳምር መሀሉን ረስቶታል አለ በዝውውር መስኮቱ ላይ። እና የገለጸበት መንገድ በጣም ስላስገረመኝ ነው። እና ዩናይትድ ችላ ላለው የአማካይ ክፍል ቦታ አሁን በደንብ አድርጎ ዋጋ እየከፈለ ይገኛል። ይሄን በትላንቱ ጨዋታም ከዚህ በፊት ባደረግናቸውም ጨዋታዎች በደንብ በደንብ ነው የተመለከትነው፣ ያረጋገጥነው። እና ዝም ብሎ ዳርዳሩን ማሳመር፣ ፊት ፊቱን ማሳመር፣ ተጫዋች መግዛት ውጤት እንደማያመጣ፣ የትኛውም ተጫዋች ፊት መስመር ላይ የምታሰልፉ ከሆነ አማካዩና አጥቂው እንደው የማይገናኝ ከሆነ፣ I mean አማካይና አጥቂው ካልተገናኘ ወይ ተከላካዩና አጥቂው እንዲሁ የማይገናኝ ከሆነ፣ በተለይ አማካይ ቦታ ላይ disconnect ከሆነ team functional እንደማይሆን፣ አታሸንፉ። በቃ በጣም አስቸጋሪ ነው። ጎል ብታስቆጥሩ ጎል ይገባባቸው። እንደ ትላንቱ አይነት በጣም አስከፊ ውጤት ይፈጠራል። እንደውም ሲቲ ስተው ነው እንጂ ያገኟቸውን የጎል ማግባት እድሎች እንደው ተጠቅመው አስቆጥረው ቢሆን ኖሮ በጣም አስከፊ የሆነ ውጤት ነበር። እና የዩናይትድ ደጋፊው አገላለጽ እንደው ቀልድ ቢመስልም ግን በጣም ትክክለኛ የሆነ አገላለጽ ነው። ለማንኛውም ብዙ አላወራ ቤተሰቦቼ፣ ስላንት ግን ስለ ጨዋታው የተሰማችሁን ሀሳብ አስተያየት እንዲሁ በ comment ላይ እናንተ አስፍሩ። እኔም የተሰማኝን ከጨዋታ በኋላ የታዘብኩትን እነግራችኋለሁ። አብራችሁኝ ቆዩ። ተጠባቂ በነበረው እንግዲህ በቀጥታ ወደ ጉዳዩ እናምራና የዩናይትድ ነገር በጣም በጣም አሁን አሳሳቢ ሆኗል እና ብዙ ነገሮች ከዚህ በኋላ ቢወሩ እንደው ሊገርመን አይገባም። Team ኡ ምን ያህል mess ውስጥ እንዳለ ሁላችሁም ታውቃላችሁ። በተለይ ከትላንትናው የ3-0 ሽንፈት በኋላ። አሁን ሽንፈት ሌላ አይከፋም እኮ፣ ሽንፈት ያጋጥማል። በእግር ኳስ ያለ ነገር ነው። ለምሳሌ አርሰናል ጨዋታ ላይ ዩናይትድ ተሸንፏል። ያውም በኦልትራፎርድ ነው የተሸነፈው። ግን ከሽንፈቱ በኋላ የተሰማን ስሜት ሁላችሁ የምታስታውሱት ነው፣ የምታውቁት ነው ቤተሰቦቻችን። Team ኡ ላይ የነበረው በጣም positive የሆኑ ነገሮች ነበሩ። በጣም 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 team ኡ ለውጥ አሳይቷል ካም ነው ብለን እንድናስብና በቡድናችን እንድንተማመን ያደረጉን ብዙ ነገሮች ነበሩ። የትላንትናው ሽንፈት ግን እጅግ ይለያል። በሙሉ የጨዋታ ብልጫ ተወስዶበት በጣም በቀላሉ ስለሆነ ማንቸስተር ሲቲ ጨዋታውን ድል አድርጎ የወጣው ሳይቸገር ስለሆነ፣ ዩናይትድ ሳያስቸግር ስለሆነ እና ተደጋጋሚ የሆኑ ስህተቶች ሲሰሩ ስለነበረ እና ደግሞ የዩናይትድ ችግር አሁን ሁሌም ቢሆን ተመሳሳይ እንደሆነ እያየን ስለሆነ ከሽንፈቱ በላይ የሚያደማንና ትንሽ የሚያስከፋን ያ ነገር ይመስለኛል። ቤተሰቦች፣ እንደው አንድ ቤተሰብ ምን አለ መሰላችሁ፣ የመሀሉን መቆጣጠር ካልቻልክ አለ አንድ ሙክታሮቪች የሚባል የዩናይትድ ደጋፊ ነው of course፣ እና ሀሳቡን ሲያንሸራሽር ከሰጣቸው አስተያየቶች እንደው ትንሽ ስላስገረመኝ ነው። መሀሉን መቆጣጠር ካልቻልክ ኳስ ይዘህ ማጥቃት አትችልም ብሎ፣ እውነት ነው። መሀሉ ክፍት ከሆነ ለመጠቃትም ለማጥቃትም ትጋለጣለህ። ክረምቱን ወሳኝ የመሀል ማገር ሳይገዛ እንደ ኮሪደር ልማት ዳርዳሩን ሲያሸበርቅ አሳለፈ በሚል ሀሳቡን ሰጠ። ሀሳቡ እውነት ለመናገር በጣም ትክክለኛ የሆነ ሀሳብ ነው። በቀልድ መልክ የቀረበ ይመስላል፣ ግን እንደው መሀል መሀሉን ሳያምር አሁን ይህን ከፖለቲካ አትውሰዱት፣ ከዛ አንጻር ታዩታላችሁ ብዬም አላስብም። ቤተሰቦቻችን እንደ ቀልድ ይዩት፣ ግን እውነተኛ የሆነ በዩናይትድ ታሪክ ላይ የተመሰረተ እውነተኛ ቀልድ ነው የዩናይትድ ነገር የሚመስለው ታውቃላችሁ። ይሄን በዝውውር መስኮቱ መጀመሪያ ላይ ስንወያይ እንደ ሀሳብ ሁሉ አንስተን ተነጋግረንበት ነበር። እውነት ዩናይትድ አጥቂ ከማስፈረም ይልቅ አማካይ መስመሩ ላይ ቢያተኩር ይሻላል ወይ? ምንድን ነው የምትሰጡት ሀሳብ በሚል ስናነሳ ነበር። ዩናይትድ ሙሉ ትኩረቱን ሙሉ ባጀቱን ወንድሜ እንዳለው በአጥቂ መስመር ላይ ሲያተኩር ነበር። ዳርዳሩን ዳርዳሩን ሲል ነበር። በግራ በቀኝ ዳርዳሩን ሲል ነበር። ፊት መስመር ላይ እንደዚሁ ሲል ነበር። ዩናይትድ ግን መሀሉን ወንድሜ እንደ ኮሪደር ልማቱ እንዳለው ዳርዳሩ ብቻ ተሰርቶ መሀል መሀሉ ግን ብዙ የሚቀረው ዩናይትድ በኋላ ዋጋ ሊያስከፍለን እንደሚችል እንደው ይሄን ለማወቅ የእግር ኳስ ተመልካች መሆንም እኮ አያስፈልግም። ትንሽ ጊዜ ትንሽ ስለ እግር ኳስ ማየት፣ ስለ እግር ኳስ የተወሰነ መረጃ ማወቅ፣ እንደው ተንታኝም መሆን አያስፈልግም። ተራ የሆነ ደጋፊ ራሱ የዩናይትድ የአማካይ ክፍል ምን ያህል ምስቅልቅል የወጣ እንደሆነ ያውቃል፣ ይረዳል። እና አገላለጹ በጣም ስለተመቸኝ ነው። ይሄ ወንድሜ፣ ይሄ ዩናይትድ ደጋፊ የገለጸበት መንገድ፣ ቀልዱ ወዝ ያለው ቀልድ ነው የቀለደው። እውነት ለመናገር ዩናይትድ ዳርዳሩን ሲያተኩር ነበር። ሩበን አሞሪም በአጥቂው መስመር ላይ አጥቂውን ብቻ አጠናክሮ በፕሪሚየር ሊጉ ማሸነፍ እንደሚችል ሲያስብ ነበር። ወይም ደግሞ እንደዚህ የቡድኑ አመራሮች አጥቂ ቦታ ላይ ብቻ ትኩረት እንዲሰጡና አጥቂ ተጫዋቾችን እንዲያስፈርሙለት ተባባሪ ሆኗል። አንድ ተጠያቂ እሱ ነው። አሁን ጫናዎች በሙሉ ያሉት በቡድኑ ውጤት ማጣት ምክንያት ሩበን አሞሪም ላይ ነው ጫናዎች ያሉት፣ ከአጨዋወቱ ጀምሮ ማለት ነው። ትላንት የሰጠውን አስተያየት ሰምታችሁ ጨዋታው እንደተጠናቀቀ አሁን ሩበን አሞሪም እኔን ወይ ትቀይሩኛላችሁ እንጂ philosophy ን በፍጹም ልቀይር አልችልም የሚል አስተያየት ነው የሰጠው። ኢኔዮሶች philosophy ን ከሚቀይሩ ይልቅ እኔን ቢቀይሩ ነው ትክክለኛ ውሳኔ የሚሆነው፣ ምክንያቱም እኔ ለ philosophy ሟች ነኝ ያለው። ሊቀይሩ አይችልም። ይሄ 3-4-3 የሚባለውን አጨዋወት አሰልጣኙ ሊቀይሩ አይችልም። እኔ በእርግጠኝነት 100% አሁን ከ formation ኑ ዩናይትድ ችግር ያለበት ብለን ለመናገር በጣም አስቸጋሪ ነው የሚሆነው። በዚህ እርግጠኛ መሆን አንችልም 100% ቤተሰቦቻችን። ለምንድን ነው ይሄን ያልኩት? በዚሁ formation እውነት ለመናገር አሞሪምም እንዳለው በአርሰናሉ ጨዋታ ላይ የጨዋታ የበላይነት መውሰድ ችለናል። ክፍተቶች እንዳሉብን ቢሆንም፣ አማካይ ክፍል ላይ የሆኑ ነገሮች ቢታዩ፣ ይሄ formation ግን perfection ይፈልጋል። በቦታው ላይ በየቦታው ለ formation ኑ ተስማሚ የሆኑ ተጫዋቾች ዩናይትድ ያስፈልጉታል። እነኚህ ተጫዋቾች በየቦታው ይሄ fullback ኦቹ በሉት በግራም በቀኝም ያሉት ተመላላሹ፣ ለምሳሌ አሁን በቀኝ ቦታ ላይ ዩናይትድ እኮ almost በቃ ሰው የለውም ለዚህ formation ቢሆን፣ like ልክ እንደ ዴምፍሪስ አይነት ተጫዋች ማለት ነው። ዴምፍሪስ typical የሆነ የ right wing back ተጫዋች ነው። ለሩበን አሞሪም ማጫወት በጣም የሚስማማና የሚሆን አይነት ተጫዋች። በዩናይትድ የግራው ክፍል እንደውም ትላንት ጥሩ ነበር እንደተመለከታችሁት ቤተሰቦች፣ እና ዶርጉ ማደግ የሚችል ጥሩ ተስፋ ያለው ተጫዋች ነው። ግን የምትተማመኑበት መጨረሻ ላይ የሚያደርጋቸው final product ኣችሁ የተጫዋቹ product ኦቹ ጥሩ አይደሉም። የሚሰጣቸው የመጨረሻ ኳሶች፣ የሚጥላቸው ኳሶች ደግሞ ጥሩ አይደሉም። ሁለቱም አስቡት፣ ጥግ ጥግ ያሉት የዚህ formation ዋነኛ አጥንት የሆኑት fullback ኦች፣ wing back ኦች ሩበን አሞሪም ተጫዋቾች የሉትም በትክክል የሚሆኑ። ሌላ ሌላ ቦታውን ተዉት ቤተሰቦች። አሁን ስለ አማካዩ የዩናይትድ የአማካይ ክፍል ማውራት እንደው ጉንጭን ማልፋት ነው የሚሆነው ቤተሰቦቻችን። ስለ ዩናይትድ አማካይ ክፍል ችግር ማውራት ችግሩ አለ። ዩናይትድ በጣም ከፍተኛ የሆነ ክፍተት አለበት። በዚህ ሁኔታ እንዴት አድርገን ነው የምንዘልቀው? የዩናይትድ አማካይ ክፍል እንደዚህ ሆኖ እንዴት አድርጎ ይቀጥላል ብለን ብዙ ነገር ስናወራ፣ የአማካይ ክፍሉን ችግር እንደው ስንገልጽ ከቆየን በኋላ ደግሞ በአማካዩ ክፍል ላይ አሁን አሞሪም እየጨመረ ያለው ሌላ ስህተት ምንድን ነው? ከአማካዩ ክፍሉ መሳሳት ውጭ ተጫዋቾችን ያለ position መጠቀም ነው። ይሄ ትልቁ ሩበን አሞሪም እየሰራው ያለው በዩናይትድ ቤት ያለ ትልቅ mistake ነው። 10 ቁጥር በዩናይትድ ቤት ሁለት 10 ቁጥር መፈረም ነበረበት ወይ የሚለው እንደው ጥያቄ የሚያስነሳ ነው። አሁን እውነት ለመናገር ያኔ እነ ኩኛ ሲመጡ እንደው የብሩኖ ፈርናንዴስ ሚናና ቦታ በደንብ በግልጽ አልታየንም። በጣም excited ሆነን ነበር፣ over excited ነበር ደጋፊዎች። ምክንያቱም እኛ በኋላ ላይ ታክቲካዊ ባጫወቱ እና በብሩኖ ፈርናንዴስ ሚና ላይ ሊያመጣ የሚችለው ችግር በፍጹም አልታየንም። እኛ የታየን ልጆቹን ማግኘታችን ነው እና በሊጉ ባለፈው season ሲያደርጉ የነበረው በጣም አስደናቂ የሆነ እንቅስቃሴ በየክለቦቻቸው ያንን ነበር ትኩረት አድርገን እኛ በመምጣታቸው excited ስንሆን የነበረው። ያገቡትን ጎል፣ assist ያደረጉትን እንደውም እየደመርን የሁለቱን combine እያደረግን በጣም ብዙ ነገር ብለን ነበር በኩኛና በብሪያን ምቤሞ መፈረም ምክንያት። እነኚህ ሁለት ተጫዋቾች አሁን መምጣታቸው ችግር ሆኖ አይደለም ቤተሰቦቻችን፣ ግን ትልቁ ችግር ያለው እና still አሁንም የማንቸስተር ዩናይትድ ትልቅ ችግር ይሆናል ብዬ እኔ የምጠብቀውና የሚቀጥል ችግር ለዩናይትድ ሌላ ችግር ብዬ የማስበው የግራ 10 ቁጥር ቦታ ነው፣ የብሩኖ ፈርናንዴስ ቦታ። ብሩኖ ፈርናንዴስን ተመልከቱ ቤተሰቦቻችን። ዩናይትድ ባደረጋቸው ያለፉት ጨዋታዎች ላይ በእያንዳንዱ ጨዋታ ላይ mistake ሲሰራ ነበር። ትላንት በተቆጠረችው የመጀመሪያ ጎል ላይ ብሩኖ ፈርናንዴስ track ማድረግ ቢኖርበትም ተጫዋቹ ጨዋታው ካለቀ በኋላ ራሱን ነው ተከላክሎ የተከላካዮች ጥፋት ነው፣ እኔ አይደለሁም፣ እኔ ሮድሪ ነው track የማድረግ ኃላፊነት የተሰጠኝ፣ ስለዚህ ሮድሪ ላይ ነው ትኩረት ሲያደርግ የነበረው።
በዛ መልኩ ዶርጉ እንደዛ አምሷቸው ከመሃል ሜዳ እንደዛ ሲወጣና ኳሱ በቴስታ ሲገጭ በፎደን track ማድረግ የኔ ኃላፊነት አይደለም ብሎ ትላንት በሰጠው interview ላይ ዮሮን ነው ያጋለጠው። ቤተሰቦቻችን፣ ሌኒ ዮሮን ያጋለጠው። ተከላካይ የሚገባው እዛ ቦታ ላይ እንደው በደንብ track ማድረግ ያለበት ተጫዋች ዮሮ ነው ብሎ ቃል በቃል ባይናገርም ግን በቀጥታ ቦታው ዮሮ ተጫዋቹን control ማድረግ እንዳለበት፣ ኳሱን በደንብ ወጥቶ በደንብ የመከላከል ኃላፊነቱን መወጣት እንዳለበት ብሩኖ ፈርናንዴስ ተናገረ። ራሱን ነው ያዳነው። አሁን ትላንት በሰጠው ቃለ መጠይቅ ላይ ቤተሰቦቻችን፣ ይሄ ራስን ማዳን ከምን የመነጨ ነው? Family ዎች፣ የተሰጠውን ሚና ካለመውደድ ነው። ብሩኖ ፈርናንዴስ በፍጹም የ defensive የሆነ attribute ያለው ተጫዋች አይደለም። ብሩኖ ፈርናንዴዝን ተመልሰን ና ተከላከል የምትሉት የአማካይ ስፍራ ተጫዋች አይደለም። በ8 ቁጥር ቦታ ላይ ብሩኖ ፈርናንዴዝ በፍጹም የሚሆን ተጫዋች አይደለም። ይሄን ለማወቅ አሰልጣኝ መሆን አይገባል። ተራ ተመልካች፣ የእግር ኳስ ተመልካች መሆን፣ ስለ ዩናይትድ የሆነ ስለ ልጁ ጨዋታ የሆነ ነገር ማወቅ ብቻ በጣም በቂ እኮ ነው። Plus ደግሞ ከዚህ በፊት ያደረግናቸው ጨዋታዎች ላይ አየነው፣ ደጋግመን አየነው። ብሩኖ ፈርናንዴዝ በእያንዳንዱ ጨዋታ ላይ track ማድረግ ያለባቸውን ተጫዋቾች በፉልሃም ጨዋታ በሉ track ማድረግ ሳይችል ቀርቶ ነው ዩናይትድ ጎሎች እየተቆጠሩበት የሚገኙት ማለት ነው። እና ስህተት እየሰራ ነው። አልተመቸውም። ለዩናይትድ ምንም ሲፈጥርም አላየንም። ቤተሰቦች፣ መነጫነጩና ያየነው ደስተኛ ለመሆኑ ነው በብሩኖ ፈርናንዴዝ የተመለከትነው። ሩበን አሞሪም ግን ደጋግመው ደጋግመው ይሞክሩታል ይሞክሩታል ልጁን በ8 ቁጥር ቦታ ላይ። ትላንትም ይሄ እድል ነበራቸው። ብሩኖ ፈርናንዴዝን ኩኛ ስለተጎዳ እሱን ወደፊት አምጥተው አማካይ ክፍል ላይ ኡጋርቴን ከኮቢ ሜኖ ጋር፣ የመጀመሪያውን አሰላለፍ ነው ምላችሁ ቤተሰቦች፣ ኡጋርቴን ከኮቢ ሜኖ ጋር ማጣመር ይችል ነበር፣ ብሩኖ ፈርናንዴዝን ወደፊት አምጥቶ ማለት ነው ቤተሰቦቻችን። ከፈለገ ደግሞ ወይ ኡጋርቴን፣ I mean ካሳሚሮን ከኮቢ ሜኖ ጋር ማጣመር ይችል ነበር። ለኮቢ ሜኖ የ8 ቁጥር ቦታ ሚናን ሰጥቶት ማለት ነው። ከዛ ብሩኖ ፈርናንዴዝን ደግሞ ፊት አድርጎ ፊት መስመር ላይ የተጠቀሙ አሰላለፍ የሚያስገርመው አማድን ጭራሽ የኩኛ ቦታ ላይ ያመጣው፣ የግራ 10 ቁጥር ቦታ ላይ ማለት ነው። የመነሻ አሰላለፉ አይታችሁ ከሆነ ቤተሰቦች በኋላ ላይ ነው ከብሪያን ምቡሞ ጋር እየተቀያየሩ አማድ አንዴ ወደዛ ደግሞ ይሄዳል፣ እምቡሞ ወደዚህ ይመጣል እንጂ የመነሻ formation ኑ የነበረው በኩኛ ቦታ ላይ ያኔ ሜሰን ማውንትን የተጠቀመበት ባለፉት ጨዋታዎች ላይ ሲያሰልፈው የነበረው የዛ ቦታ ላይ የአማድን ነው ማለት ነው። መነሻ formation አድርጎ የተጠቀመው። ይሄ እኔ በጣም ነው ያስገረመኝ። ተጫዋቾችን እንዴት አድርገህ ያለ ቦታቸው displace አድርገህ እያጫወትክ ውጤት ማምጣት ትፈልጋለህ? ብሩኖ ያለ ቦታው ትጫወት፣ እሺ፣ እሱ መጥፎ ውጤት እያሳየ ነው። ከእንደገና አማድን ደግሞ እዛ ላይ ብሩኖ ፈርናንዴዝ ቦታ ላይ መጫወት አስቡት። ከዚህ በፊት ሜሰን ማውንትን ሲያጫወት ነበር። አሁን ደግሞ አማድን ደገመው። ይሄ የሚያሳየው አሰልጣኙ ለሚያምንበት እሱ ያመነበት ነገር ካልሆነ በስተቀር በቃ ሞቼ እገኛለሁ የሚለው ፍጹም flexible የሆነ አሰልጣኝ አይደለም። ከተለያዩ team ኦች ጋር በእንግሊዝ ፕሪሚየር ሊግ 19 team ኦች አሉ። 19ኙ team ኦች የተለያየ አይነት formation፣ የተለያየ አይነት tactical አቀራረብ፣ የተለያዩ አሰልጣኞች፣ የተለያየ አይነት፣ በተለይ አሁን ስለ አማካይ ክፍል battle ስለምናወራ የዩናይትድ ትልቁ ድክመት አማካይ ክፍል ስለሆነ እነኛ አሰልጣኞች እንደ ጨዋታ ባህሪ፣ እንደተወሰደባቸው ብልጫ፣ እንደ ጨዋታው rhythm ና ሁኔታ formation ኣቸውን የሚቀያየሩ አሰልጣኞች ናቸው። ወዲያው በደቂቃ አይቆዩም ብዙ። ሩበን አሞሪም ግን አንድ አጨዋወትን ከያዘ፣ አንድ ይሄ 3-4-3 የሚላትን ነገር ከያዘ፣ አንድን ተጫዋች አንድ ቦታ ላይ በቃ ብጠቀማለሁ ብሎ በሱ አእምሮ ውስጥ ካሰበ ያንን ተጫዋች ሁሌም ደጋግሞም ቢሆን team ኡ እየተሸነፈ፣ ጥሩ ያልተንቀሳቀሰ ተጫዋቹ እየተነጫነጨም ተጫዋቹ ያን ተጫዋች ሲጠቀም ታያላችሁ። ስለዚህ አሁን እያደረገ ያለው ነገር ሩበን አሞሪም ራሱን ማሰናበት ነው። ከዚህ በኋላ ዩናይትድ survive የሚያደርግ አይመስልም ቤተሰቦች። ዩናይትድ ከዚህ በኋላ በ possession 60 ምናምን possession ወስዶ ጨዋታዎችን ሊሸነፍ ይችላል። 60% ጨዋታዎችን ተቆጣጥሮ የጎል እድሎችን ፈጥሮ እነኛን ጎሎች ደግሞ ሳይጠቀም ሳያገባ ዩናይትድ ነጥብ ሊጥል ይችላል፣ ሊሸነፍ ይችላል። እኔ የምላችሁ አሁን የሲቲ ሽንፈት፣ ሲቲ ትልቅ ቡድን ከትንሽ ከተባሉ team ኦች ጋር ተመሳሳይ የሆነ ነገር ዩናይትድ ሊገጥመው ይችላል። የኔ ስጋት ነው ቤተሰቦች፣ የኔ ስጋት ነው። ምክንያቱም አሞሪም flexible አይደለም። አሞሪም በጣም ግትር የሆነ አሰልጣኝ ነው። በጣም ግትር የሆነ አሰልጣኝ ነው። ተጫዋቾቹም የወደዱት አይመስለኝም። ሰውየውን አይደለም አጨዋወቱን የወደዱለት አይመስለኝም። ከብሩኖ ፈርናንዴስ ጨምሮ፣ በተለይ ብሩኖ ፈርናንዴስ ዋነኛው ይሄ ያ ቦታ ላይ ያልተመቸው ተጫዋች እንደሆነ ከረፍት በኋላ ኮቢ ሜይኖ ገብቶ የተወሰኑ ትንሽ ደቂቃዎች ለ5 ደቂቃም ቢሆን ብሩኖ ፈርናንዴስ ቦታው ላይ እንዲጫወት ተደርጎ ነበር እና የተወሰነ ነገር ይታያል። የሆነ በቃ team ኡ ያው ቶሎ ጎሎችን ደግመው አስቆጥረው ዩናይትድ ላይ ተስፋ እንድንቆርጥ አደረጉን እንጂ ማለት ነው ቤተሰቦቻችን። እና ሩበን አሞሪም መቼም ይህን formation እንደማይቀይር በግልጽ ስለተናገረ ከዚህ በኋላ ዩናይትድ ለውጥ ያመጣል፣ ከዚህ በኋላ የተሻለ ዩናይትድ ይሆናል ብሎ መጠበቅ በጣም የዋህነት ነው። ምክንያቱም ራሱ አሰልጣኙ እየሰራ ያለው የ formation ስህተት፣ ተጫዋቾችን በብዛት ያለ ቦታቸው ማጫወት፣ plus ሲጀመር ቀድሞውኑ እኔ ባለስልጣኖቹም ላይ ቢሆን ብቻ በሆነ መንገድ እሺ ሶስት አጥቂ ባህሪ ያላቸው ልጆች አመጡ፣ መጥፎ አይደለም እኮ ጥሩ ነው። ግን ከዛ አማካይ አምጡልኝ ብሎ ማስገደድ መቻል ነበረበት። ይሄን አላደረገም። ይሄ ትልቁ ጥፋቱ ነው። ወይ ደግሞ በአጥቂ ቦታ ላይ አጥቂ ከማምጣት ይልቅ አማካይ ክፍሉን ማጠናከር መቻል ትልቁ የአሰልጣኙ ኃላፊነት ነበር። እኛ ደጋፊ ነን፣ እኛ ማስፈረም አንችልም። ይሄን ሚና መወጣት ያለባቸው፣ እንደዚህ አይነት ችግር ሊፈጠር እንደሚችል ቀድሞ dictate ማድረግ ያለባቸው የክለቡ አመራሮች ሰዎች ናቸው። እነሱም ቢሆን በዚህ በዩናይትድ ውጤት ማጣት ሊጠየቁ ይገባል። በቅድሚያ ግን አሰልጣኙ ይጠየቃል። በ formation ኑ በተለይ በሚከተለው እና flexible ባለመሆኑ፣ ይሄንንም በፍጹም አልቀይርም በማለቱ። የአማካዩን ክፍል ትተን ደግሞ ግብ ጠባቂም እንደሌለን ትላንት አረጋግጠናል። ቤተሰቦች፣ እውነት ለመናገር አንዳንድ የተቆጠሩ ጎሎችን በግብ ጠባቂ ላይ መፍረድ ባይቻልም ግን እንደው ትንሽ ተጫዋቹ ግብ ጠባቂው ለዩናይትድ የማይሆን፣ ዩናይትዶችን የሚያረጋጋ፣ ተከላካዮችን ያልሆነ ግብ ጠባቂ እንደሆነ፣ እንደው ከአንድሬ ኦናና የተሻለ ግብ ጠባቂ እንደሌለንም ትላንት ተመልክተናል፣ አረጋግጠናል። ቤተሰቦቻችን፣ ባይንደር ለዛ ቦታ አይሆንም። ለዚህ ምሳሌ ወይም ለዚህ ንግግሬ እንደው ማሳያ የሚሆነው በሆነ ወቅት በብሪያን ምቡሞ ተሞክሮ ያዳነውን ኳስ ዶናሩማን መመልከት ብቻ ነው። ስለሱ ማውራት ብቻ በቂ ነው። ቤተሰቦች፣ በቃ በጣም በቂ ነው ስለሱ ማውራት። እንዴት አድርጎ ዶናሩማ command ሲያደርጋቸው እንደነበር፣ ሲያዛቸው ቦታ እንዴት እንዴት አድርጎ እንዲይዙ ሲያደርጋቸው እንደነበር፣ ዩናይትድ ኮርና በሚመታበት ጊዜ ዶናሩማ እንዴት አድርጎ boss ሲያደርግ እንደነበር፣ ያቺ የ penalty ን area እንዴት አድርጎ punch አድርጎ ኳሱን ዘሎ ከመሃላቸው እንዴት አድርጎ punch አድርጎ እንደሚያወጣ፣ የብሪያን ምቡሞ ጎል የጨዋታውን ሁሉ መቀየር፣ መንፈስ መቀየር የምትችል ጎል ነበረች። በቃ የማትታመን በጣም አስደናቂ የሆነ ሙከራ፣ ያልተጠበቀ ሙከራ ነበር። እንዴት አድርጎ stretch አድርጎ ያችን ኳስ ግን አንድ ግብ ጠባቂ እንዴት አድርጎ ተለጥጦ እንዳወጣው ተመልክታችኋል። እኔ በአድናቆት ነው ያጨበጨብኩት። እውነት ለመናገር የሲቲ ተጫዋቾች ሁሉ አላመኑም እንዴት አድርገው እንዳደነቁት ዶናሩማን ተመልከቱ። ዩናይትድ ይሄንን ግብ ጠባቂ ማግኘት ይችል ነበር። የተረጋጋ፣ በጣም ልምድ ያለው፣ እድሜው ግን ትንሽ የሆነ ግብ ጠባቂ ማግኘት ይችል ነበር። ይሄን እድል እንዲጠቀሙ በተደጋጋሚ ወኪሉ ዩናይትዶች እንዲያስፈርሙት ሲያቀርብ ነበር፣ ጥሪ ሲያደርግ ነበር። ይሄን እድል ግን ዩናይትዶች አሳልፈው ሰጡ፣ አልተጠቀሙበትም። ማንን አመጡ? ላሜንስን አመጡ። አሁን ለመቃወም አይደለም፣ ዩናይትዶች ላሜንስን ማምጣታቸው ችግር ላይሆን ይችላል። እኔም ችግር ነው ብዬ አላምንም። ግን ላሜንስ 23 ዓመቱ እንደው ትላንትና እንደዚህ 3-0 መሸነፋችን ካልቀረ እሱ ተጫውቶ እንደው ልምድ አግኝቶ ቢወጣና ልጁን ብናየው ጥሩ ነበር፣ ይሻል ነበር። እነሱ ደሞዝ አይተው ለዚህ ልጅ ለላሜንስ በሳምንት 30 ሺህ ፓውንድ ከፍለው ለማስፈረም ሲሉ ለዶናሩማ በሳምንት 250 ሺህ ፓውንድ ላለመክፈል ሲሉ ግን ይሄን ውሳኔ ወሰኑ። ስለዚህ እነሱም ኃላፊነት ይወስዳሉ ማለት ነው። ግብ ጠባቂ አሁንም የለንም። ምክንያቱም ላሜንስን አላየውም፣ ገና ራሱን prove ያደረገ ተጫዋች አይደለም። አልሸፈኑም ያንን ቦታ ተዉት፣ ዶናሩማን ተዉት። ማርቲኔዝን ማምጣት ይችሉ ነበር፣ እድሉ ነበራቸው ማርቲኔዝን የማምጣት። ከኤቨርተን ጋር ከሜዳቸው ውጭ ሲጫወቱ አስቶን ቪላዎች ማርቲኔዝ እስቲ ያዳናቸውን ጎሎች ተመልከቱ። እንዴት እንዴት የሚገርሙ ኳሶችን ነው ሲያድን የነበረው። ከአንድ ብስለት ካለው፣ የፕሪሚየር ሊግ ልምድ ካለው ግብ ጠባቂ የምትጠብቁት አይነት ቡድንን የማዳን ስራ ለአስቶን ቪላ ሲሰራ ነበር። ኤቨርተኖች የሞከሯቸው ያለቀላቸው የጎል ማግባት እድሎችን ሲያመክን ነበር። ዩናይትድ ግን እንደዚህ አይነት ግብ ጠባቂ አለው የለውም? 100% ይሄን መናገር ይችላሉ። ይሄ ደግሞ የማን ስህተት ነው? የአመራሮቹ ስህተት ነው። ትልቁን ቀዳዳ መሸፈን ሳይችሉ ቀርተው ሌሎች ፊት ለፊት ያሉ ቀዳዳዎችን፣ አሁን ቅድም ሙክታሮቪች እንዳለው ሁሉ ዩናይትድ እንደ ኮሪደር ልማት ዳር ዳሩን ሁሉ ሲያሸበርቅ ሲያሳምር የቆየ ቡድን ነው። ክረምት ላይ መሃሉን ትቶ ግን መሃሉን ረስቶ ዩናይትድ ኋላውን ረስቶ ለዚህም ዋጋ እየከፈለ ነው። ገና ዋጋ መክፈላችንን ደግሞ እንቀጥላለን ቤተሰቦች። ስለዚህ ይህንን ነገር ማመን መቻል አለብን።
መቀበል መቻል አለብን። ዩናይትድ ከዚህ በኋላ ብዙ እንደው በስሜታችን ሊጫወት ይችላል፣ ሊጎዳን ይችላል። ዩናይትድ አሰልጣኙ የሚቆይ አይመስለኝም። እኔ በግሌ የምጠይቁኝ ከሆነ አሁን ባለው ሁኔታ የሚቆይ አይመስለኝም። ጥቂት ጊዜ ብቻ ነው ሩበን አሞሪም በዩናይትድ ቤት ሊቆይ የሚችለው አሁን ባለው ሁኔታ፣ አሁን ባለው ጫና፣ በጣም ከፍተኛ የሆነ ጫና ላይ ያለው በደጋፊው ፊት፣ በተለይ ከጨዋታዎች መጠናቀቅ በኋላ በሚሰጣቸው ግትር የሆኑ ባህሪዬን አልቀይርም፣ አጨዋወቴን አልቀይርም በሚል አስተያየቶቹ እና ሌሎችም ተጫዋቾች አሁን በዩናይትድ ቤት ያለውን ነገር ምስቅልቅሉን እያባባሱ ስለሆነ በሚሰጡት አስተያየት፣ በተለይ ብሩኖ ፈርናንዴስ፣ አላቅም መቼስ ዩናይትድ እንደው ስህተት ሰርቶ ሊሆን ይችላል። ብሩኖ ፈርናንዴዝ ለማዛወር የቀረበለትን 90 ሚሊዮን ፓውንድ ሂሳብ ተቀብሎ እሱን ሸጦ ሌሎች ተጫዋቾችን ባለማስፈረሙ ምናልባት አንዳንዶች አላቅም ምናልባት ብሩኖ ፈርናንዴዝ እኔ ምን እንደነካው ደስተኛ እንዳልሆነ አውቃለሁ። ሜዳ ላይ የሚሰጣቸው reaction ኖች ግን ስህተትም እየሰራ እሱም ስህተት ሆኖ ጨዋታው ቦታው ባይመቸውም አሰልጣኙ ያሰልፍበት ምናልባት ቅሬታ ቢኖረውም ከአሰልጣኙ ጋር ግን team ህ አንተ አምበል ከሆንክ የቡድን ተጫዋቾችን ታረጋጋለህ። ቡድኑ እየተመራ ነው፣ አይዟችሁ በርቱ፣ እናሸንፋለን ብለህ ማበረታታት መሀል ሜዳ ላይ እንደሁ እነሱን ማነሳሳት ሲገባህ እዛ ቦታ ላይ ቆመህ አምበል ሆነህ ግን መነጫነጭ ቡድኑ በተለይ ሲመራ፣ እኔ ብሩኖ ፈርናንዴዝ ያለበት ትልቁ ድክመትና እኔ ማልስማማው ከሱ ባህሪ የቡድኑ ተጫዋቾች ውስጥ በራሱ negativity የሚረጭ ተጫዋች ነው። ዩናይትድ እስካልመራ ድረስ፣ እሱ ጥሩ እስካልተጫወተ ድረስ እና ብሩኖ ፈርናንዴዝ እንደዚህ አይነት ባህሪ ችግር አለበት። ይህን ተረድቻለሁ። አሰልጣኙ እንደው አሁንም ከሱ ጎን እንደሆኑ ሊያሳዩን ይችላሉ። ድጋፍ የክለቡ አመራሮች ምንም ማድረግ አይችሉም። እኔ ይቅርታ አድርጉልኝ ቤተሰቦቼ፣ ሩበን አሞሪም በዩናይትድ ቤት ተቀጠለም፣ ሩበን አሞሪም ከዩናይትድ ተሰናበተም፣ እኔ ዩናይትድ ለውጥ ያመጣል ምናልባት team ኡን ይቀይረዋል የሚል አሰልጣኝ እንደው አለ ብዬ የማምንበት ሰው የለም። በጣም ነው እኔ ተስፋ ያስቆርጥ። ትልቅ አሰልጣኝ የለም ዩናይትድን ሊቀይር የሚችል። የዩናይትድ ጉዳይ የሆነ ያጨዋወት ችግር አይደለም። የአሰልጣኝም እንደው መቀየር መለዋወጥ አይደለም። ያው ትንሽ በ formation ኑ ነው እሱ እያናደደ አልቀይርም ግትርነት። ምናልባት የተሻለ flexible የሆነ በተለያየ ተጫዋቾች ባሏቸው quality ዎች በየቦታቸው ቦታቸው ላይ አጫውቶ ውጤት ለማምጣት ጥረት የሚያደርግ አሰልጣኝ እንደው flexible የሆነ አሰልጣኝ ምናልባት ከመጣ በሚል ነው እንጂ በሱም እርግጠኛ አይደለሁም። ሩበን አሞሪም ከለቀቀ በኋላ ዩናይትድ እንደው የትኛውም አሰልጣኝ ውጤታማ ያደርጋል ብዬ የማስበው አሰልጣኝ የለም። ከባድ ነው በጣም ዩናይትድ ቤት ያለው፣ ለመናገርም እንደው ይሄ ነው ችግሩ ብሎ ለመናገርም በጣም የሚከብድ ሁኔታ ውስጥ ነው ዩናይትድ ያለው። ግን አሞሪም ራሱን ለማሰናበት እያዘጋጀ ያለ አሰልጣኝ አድርጌ ነው የምቆጥረው። ከውሳኔዎቹ ጀምሮ የሚወስናቸው ውሳኔዎች እንዲባረር የሚያደርጉት ናቸው። ይሄን የዩናይትድ pressure ጫና ተቋቁሞ በዩናይትድ ቤት በቀጣዮቹ ጊዜያት የመቆየት እድሉ በጣም በጣም ጠባብ፣ በጣም ጠባብ እና የሚወስኑትን ነገር እናያለን። ሶስተኛው ጎል ከገባ በኋላ እዛው የነበሩ የኢቲሃድ የቡድኑ ቁልፍ አመራሮች ራሱ ራትክሊፍን ጨምሮ ሲያወሩ ሲነጋገሩ ነው። ምን እንደሚያደርጉ ምን እንደሚወስኑ አሁን በቅርብ ባይሆንም እንግዲህ ወደፊት እናያለን። ዩናይትድ እንደው ይህን ያህል እንደው ካወራን ስለ ጨዋታው አሁን ቤተሰቦች ምንድን ነው እስቲ ማድረግ ያለበት ለሚለው አንድ የቀድሞ የዩናይትድ ተጫዋች አለ፣ ኦዌን ሃርግሬቭስ ነው የሰጠው አስተያየት አለ እና እሱን አስተያየት እንደው ልንገራችሁ። እሱ ቢሆን ቢያደርግ ብሎ ያሰበው ነገር ብሎ የተናገረው ኮቢ ሜኖ ለምን በዚህ team ውስጥ በቋሚ ተጫዋች ሆኖ እንደማይጫወት እኔ ምንም የገባኝ ነገር የለም ነው እሱ የሚለው። እና እሱ ተቀይሮ ከገባ በኋላ ትንሽ second half ይሻሉ ነበር ጎሎች ከመቆጠራቸው በፊት ብሎ ያምናል እሱ። ሼሽኮ ready እንዳልሆነ ተመልክቻለሁ ነው የሚለው ሃርግሬቭስ። እና ብዙ ጎሎችን በጀርመን አስቆጥሮ ሊሆን ይችላል። ነገር ግን ይሄ ተጫዋች ለእንግሊሽ ፕሪሚየር ሊግ ዝግጁ አይደለም፣ sharp አይደለም፣ ልክ እንደ ሃላንድ እና ከሃላንድ ጋር ያነጻጽረዋል እሱ። አሁን ተመልከቱት ሃላንድ እንዴት አድርጎ ተከላካዮችን expose እንደሚያደርግ፣ ያለውን energy ያለውን ፍጥነት ተጠቅሞ ከተጫዋቾች አፈትልኮ በመውጣት እንዴት አድርጎ አደጋ እንደሚፈጥርና ጎል እንደሚያስቆጥር ተመልክተናል። ያ እዛ ደረጃ ላይ ያለ ልጅ አይደለም ቤንጃሚን ሼሽኮ ነው የሚለው። ስለዚህ ያለ ሃርግሬቭስ፣ ስለዚህ ሩበን አሞሪም ምን ማድረግ አለባቸው አለ በቀጣይ ጨዋታዎች ላይ አሁን ብሩኖ ፈርናንዴዝን ግዴታ 10 ቁጥር ቦታ ላይ ማጫወት አለበት አሞሪም ነው የሚለው እሱ። በድሮ ቦታው በግራ በኩኛ ቦታ ላይ እሱን ያጫውተዋል ብሎ ነው እሱ የተናገረው። ከዛ በኋላ ምን ማድረግ አለበት? ብሪያን እምቡሞን 9 ቁጥር ቦታ ላይ ማጫወት አለበት። ብሪያን እምቡሞን ፊት ታደርጋለህ። ከዛ ኩኛን ሌላኛው በዛኛው 10 ቁጥር ቦታ ላይ ታደርገዋለህ።
ወይ ደግሞ ብሪያን ምቡሞና ኩኛ ተቀያይረው አንዴ 9 ቁጥር አንዴ 10 ቁጥር ቦታ እየተቀያየሩ ሚና እንዲወስዱ የብሩኖ ፈርናንዴዝ ቦታ ሳይነካ ማለት ነው። እንዲህ ታደርጋለህ። ከዛ ሼሽኮን ምን ታደርጋለህ? Bench ታደርጋለህ ብሎ ነው እሱ ያለው። ሼሽኮን bench ታደርገዋለህ፣ እየቀየርክ ታስገባለህ። ኮቢ ሜኖን አማካይ ስፍራ ላይ ታስገባዋለህ ነው የሚለው ሃርግሬቭስ። ስለዚህ ኮቢ ሜኖን አማካይ ክፍል ላይ በሁለት አማካይ ነው አይደል መጫወት የሚፈልገው፣ ወይ ከካሳሜሮ ጋር ወይ ደግሞ ከኡጋርቴ ጋር መሰለፍ አለበት። ኦወን ሃርግሬቭስ የሰጠው መፍትሄ ይሄ ነው። ዩናይትድ በዚህ መልኩ ትንሽ ሊሻሻል ይችላል። ብሩኖም በሚፈልገው ቦታ መጫወት ይችላል። ፊት መስመር ላይ ያሉት ቤንጃሚን ሼሽኮም እንደው ተቸገረ ብለን ጎል ሳያስቆጥር ቀረ ብለን ብዙ እንደዚህ ልጁን አንተቸውም። እየተቀየረ እየገባ ጎል ለማስቆጠር ጥረት ያደርጋል። ዩናይትድ ጥሩ bench ይኖረዋል። አማካይ ክፍሉም ከበፊቱ አሁን ካለው ክፍተት እንደዚህ የተከፋፈተ አይሆንም፣ የተሻለ አማካይ ክፍል ይሆናል ብሎ ኦዌን ሃርግሬቭስ ይሄን ሀሳብ ያስቀምጣል። ሩበን አሞሪም እንደው formation 4-3-3 የሚለውን formation አልተውም ብለው የሚሉ ከሆነ ብሎ ነው ባለው ተጫዋች ይህን ሀሳብ የመፍትሄ ሀሳብ ያመጣው ማለት ነው። እና እኔ የምጋራውና ቢሞክሩ አሞሪም ደስ የሚለኝ እንደው ቀጣይ ጊዜ ካለው በዩናይትድ የሚቆይ ከሆነ በቀጣይ ጨዋታ ከቼልሲ ጋር በኦልትራፎርድ ነው የምናደርገው፣ ቢሞክረውና ባየው ደስ የሚለኝ አጨዋወትና formation ብሩኖ ፈርናንዴዝን ወደ ቦታው መመለስ፣ 9 ቁጥር ቦታ ላይ ready አይደለም ሼሽኮ፣ እውነት ለመናገር ready እስኪሆን እሱን ማስቀመጥና እየቀየሩ እንዲጫወት ማድረግ። ከዛ ኩኛ የሚድርና የሚመለስ ከሆነ ኩኛና ብሪያን ምቡሞን 9 ቁጥር ቦታ ላይ ማጫወት እያቀያየሩ እየተፈራረቁ እንዲጫወቱ ማድረግ። አማካይ ክፍል ላይ በሌሎች ተጫዋቾች መጠቀም፣ ሜኖ፣ ኡጋርቴና ካሴሚሮ ከሶስቱ ሁለት አማካይ ስፍራ ተጫዋቾችን መጠቀም፣ ብሩኖ ቦታው ላይ ማጫወት፣ በቃ አለቀ። ግብ ጠባቂ ቦታ ላይ risk እየወሰድን አዲስ ያስፈረመነውን ልጅ ማሰለፍና እሱንም ማጫወት፣ ይህንን ነው ልናደርግ የሚገባውና አሰልጣኙ ማድረግ አለባቸው በቀጣይ ብዬ ማስበው። አሁንም ብሩኖ ፈርናንዴዝን 8 ቁጥር ቦታ ላይ ካሰለፈ አሞሪም ቡድኑ ሳይሆን sack የሚያደርገው ራሱን በራሱ ሩበን አሞሪም sack እንዲደረግ ከክለቡ እንዲሰናበት ራሱን በራሱ እያመቻቸ እንጂ ውጤታማ እሆናለሁ በዩናይትድ ቤት እቀጥላለሁ ብሎ እያሰበ አይደለም። ይሄን ማወቅ አለበት ማለት ነው ቤተሰቦቻችን። እና እኔ የአሞሪምን stat እያየሁ በጣም ያስደነገጠኝ እንደው አሞሪምን ስለምንወደው እና ስኬታማ እንዲሆን ስለፈለግን እንጂ እስካሁን በዩናይትድ ቤት መቆየት ያለበት አሰልጣኝ አይደለም። እውነት ለመናገር ያለው stat shocking ነው፣ በጣም ያስደነግጣል። ከሁለተኛው የዓለም ጦርነት በኋላ ዩናይትድን ካሰለጠኑ በርካታ አሰልጣኞች winning rate ኡ እንደ አሞሪም ዝቅ ያለ አሰልጣኝ የለም። ልብ በሉ፣ 36.17 ነው winning rate ኡ። ከ10 ጨዋታ አራት ጨዋታ አያሸንፍም አሞሪም። ከ10 ጨዋታ አራት ጨዋታ። የቴንሃግ እኮ winning rate 54.69 ነው። ቤተሰቦቻችን እስቲ የቴንሃግ ያለ ያስብለን። አሁን ቴንሃግ በጣም ይሻል ነበር፣ በጣም ይበልጠው ነበር እኮ almost በቃ በእጥፍ በሉት። Winning rate ኡ የቴንሃግ ከ10 ጨዋታ እኮ ቴንሃግ ከአምስት ጨዋታ በላይ ያሸንፍ ነበር። አሞሪም ግን አራት ጨዋታ እንኳን አያሸንፍም፣ ሶስት ጨዋታ ነው የሚያሸንፈው ከ10ሩ ማለት ነው። ከ31 ጨዋታ ዩናይትድ 31 ነጥብ ነው ያለው። በእያንዳንድ ጨዋታ አንዳንድ ነጥብ ብቻ ነው አሞሪም የሚይዘው። የፈርጉሰን winning rate እኮ 59.67 ወይንም 60 ነው። 60ውን I mean ካደረጋቸው 10 ጨዋታዎች ዩናይትድ ስድስቱን ያሸንፋል እንደማለት ነው። ቤተሰቦች ስድስቱን ያሸንፋል። ስድስቱን ያሸንፋል ስንል ደግሞ በቀሩት ቢያንስ ሁለት ወይ ሶስት ጨዋታዎች አቻ ይወጣና አንዱን ይሸንፋል፣ ወይ ሁለቱን ተሸንፎ አንዱን አቻ ይወጣል እንደማለት እኮ ነው። የቀሩትን አራት ጨዋታዎች ይሸንፋል ማለት አይደለም። ነጥብ ደግሞ ይዞ የሚወጣባቸው ጨዋታዎች አሉ እና ከሁለተኛው የዓለም ጦርነት በኋላ ቤተሰቦቻችን 1945 ነው አይደል? ሁለተኛው የዓለም ጦርነት የተካሄደው። ከዛ በኋላ ዩናይትድን ያሰለጠነው አሰልጣኝ the worst winning rate ያለው አሰልጣኝ ነው ማለት ነው። እና እኔ ስለ ትላንቱ ጨዋታ እንደው ይሄን ካልኳችሁ እናንተም ሀሳባችሁን እንድትሰጡበት ፈልጋለሁ። Comment ላይ እንደው ምን ተሰማችሁ ስለ ዩናይትድ የተሰማችሁን ስለ አሰልጣኙ ሁሉንም ነገር comment ላይ አስፍሩልኝ ቤተሰቦች፣ እሱን ማየት ፈልጋለሁ። ከዛ ውጪ ግን የባልደረባችን ኢዩኤል ትላንት ጨዋታውን የተመለከተበት መንገድም አለ። ስለዚህ ቀጣይ አሁን የምጋብዛችሁ የኢዩኤልን የጨዋታ ምልከታ ነው ማለት ነው። ቤተሰቦቻችን ያው እኔ የሆነ ነገር ማለት ስላለብኝ ነው የገባሁት እንጂ ምን እንደሚባል ራሱ ስለ ዩናይትድ በጣም ግራ አጋቢ ነበር። ግን ሁለታችንም በራሳችን ምልከታና በራሳችን ሀሳብ ነው ጨዋታውን በተረዳንበት ልክ ያቀረብነው። ስለዚህ የኢዩኤልን ምልከታ ደግሞ እንድትሰሙ እጋብዛችኋለሁ ቤተሰቦች።
ከደጋፊው በላይ እኔ ነኝ suffer እያደረኩ ያለሁት። እኔ አልቀየርም። ለውጥ ከተፈለገ ሰውየውን ነው የምትቀይረው። የአሞሪም ጊዜስ እያለቀ ይሆን system ወይስ የአሰልጣኝ ለውጥ ነው ለማንቸስተር ዩናይትድ የሚያስፈልገው? ማንቸስተር ዩናይትድ ከ1992/93 የውድድር ዘመን በኋላ መጥፎ ሪከርድን አስመዝግቧል። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ብዙ ሰው ጋር እንድንደርስ እንድታደርጉ በትህትና እንጠይቃችኋለን። ዛሬም እንግዲህ ማንቸስተር ዩናይትድ በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በኢቲሃድ ስታዲየም ከማንቸስተር ሲቲ ጋር ያደረገውን ጨዋታና 3-0 ያለቀውን ጨዋታ፣ ስለ ጨዋታው አንዳንድ ሀሳቦችን እናነሳለን። Specifically ስለ ጨዋታው ብቻ ላይሆን ይችላል። አጠቃላይ ስላሉት ነገሮች፣ ከጨዋታው ጋር በተያያዙ ጉዳዮች፣ ቀጣይስ ምን እንጠብቅ የሚሉትን ነገሮች አንድ ላይ ፕሮግራም ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ መጥፎም ጥሩም የሚባል ወይም ደግሞ የሚበዛው የትኛው ነው የሚለውን ነገር ከተመለከትን ከመጥፎ side ኡ መጥፎ side ኡ በሚበዛበት መልኩ ያሳለፈውን ጊዜ እንግዲህ ከ international break በኋላ ደግሞ የመጀመሪያውን ጨዋታ፣ ማለትም ከዛ በፊት ሶስት የፕሪሚየር ሊግ ጨዋታዎች ተደርገው ነበረ። ከሶስቱ የፕሪሚየር ሊግ ጨዋታዎች በአንዱ ተሸንፏል፣ በአንድ አቻ፣ በአንዱ አሸንፎ ነበር ከማንቸስተር ሲቲ ጋር ጨዋታ አድርጎ የነበረው። ማንቸስተር ሲቲ በተቃራኒው ደግሞ ካደረጋቸው ሶስት ጨዋታዎች አንዱን ብቻ ነው ያሸነፈው። ተከታታይ ሁለቱን ጨዋታ ደግሞ ማሸነፍ ያልቻለበትን ሁኔታ ነበር የተመለከትነውና በአጠቃላይ ምንድን ነበር ሲባል የነበረው? ማንቸስተር ሲቲ of course ከአምና ጀምሮ የምናውቀው ማንቸስተር ሲቲ ወይም ደግሞ ይሄ የምንፈራው ማንቸስተር ሲቲ አይደለም። ስለዚህ ማንቸስተር ዩናይትድ ምንም እንኳን ጥሩ የሚባል ነገር ላይ ነው ባይባል ራሱ ወይ ደግሞ መጥፎ ነገር ላይ ነው እንኳን ቢባል ሲቲ እንደዚህ ሆኖ ማንቸስተር ዩናይትድን ይፈትነዋል ወይም ደግሞ ማንቸስተር ዩናይትድን በጣም ያስቸግረዋል ብሎ ማሰብ ትንሽ ይከብዳል ብዬ አስባለሁ። ከዛም አንጻር ከጨዋታ በፊት ሲደረጉ ወይም ደግሞ ስናወራም ስንወያይባቸውም የነበሩ ነገሮች ማንቸስተር ሲቲ ያን ያህል ማንቸስተር ዩናይትድን ይሄ ክፉኛ ይፈትነዋል በሚባል ደረጃ ወይም ይሄ መጥፎ በሚባል ደረጃ ያሰቃየዋል ወይም ደግሞ እንደዚህ አይነት 3-0 የሆነ ውጤት ይጠናቀቃል በሚል ሀሳብ አላሰብንም ነበር ማናችንም ብንሆን። ግን ደግሞ ጨዋታው ከጀመረ በኋላ ግን የተመለከትነው ያንን አልነበረም። ማንቸስተር ዩናይትድ መጀመሪያ አካባቢ ላይ ጥሩ እንቅስቃሴዎችን ሲያደርግ ነበረ። የመጀመሪያውን 15 ደቂቃ አካባቢ ማንቸስተር ዩናይትድ ትንሽ አስፈሪ ይመስል ነበረ። ከረፍት መልስ ደግሞ የመጀመሪያዎቹ almost 6 ደቂቃ 7 ደቂቃም አካባቢ ማንቸስተር ዩናይትድ አደገኛ ቡድን ይመስል ነበረ። ጨዋታው እያለቀ በሚመጣበት ወደ መጨረሻው ደቂቃ አካባቢ ማንቸስተር ዩናይትድ ፈታኝ ይመስል ነበረ። ከዛ ውጭ ባለው የጨዋታ እንቅስቃሴ ላይ ግን ማንቸስተር ዩናይትድ ምርጥ የሚባል ነው ማለት አይቻልም። በጣም በተለይ ብዙም ጥቅም የሌላቸው ቦታዎች ላይም ነበረ obviously battle ኦችን ሲያሸንፍ የነበረው፣ አደገኛ team መስሎ የነበረው የመሳሰሉትን ነገሮች ስንመለከት ብዙም ይሄ የጨዋታው decisive የሆኑ ቦታዎች ላይ፣ decisive የሆኑ moment ኦች ላይ አልነበረም ይሄን ነገር ስንመለከት የነበረው። ስለዚህ ማንቸስተር ዩናይትድ ያን ያህል ጥቅም ያለው እንቅስቃሴ በአጠቃላይ በጨዋታው እንቅስቃሴ ካየን አድርጓል ብሎ ለማሰብ ትንሽ ጥያቄን የሚያስነሳ ነገር ይመስለኛል። ከዛ ውጭ ግን ብዙ የሚያነጋግሩ ነገሮች ይኖራሉ። እንግዲህ ፊል ፎደን እና ኤርሊንግ ሃላንድ እንግዲህ በጣምራ ባስቆጠሩት ጎል እንግዲህ ማንቸስተር ዩናይትድ 3-0 ተሸንፏል። ካለፉት በማንቹኒያን ደርቢ ከተደረጉት ጎሎች 15 ያክሉን በተከታታይ ጎል ያስቆጠሩት ፎደን እና ሃላንድ ናቸው እና ብዙም አስገራሚ ያልሆነ ብቃት ነው በሁለቱ መካከል የተመለከትነው ብለን እናስባለን። በማንቸስተር ዩናይትድ በኩል ግን ብዙ ጥያቄዎችን የሚያስነሱ ጉዳዮችን በአጠቃላይ በጨዋታው ላይ የተመለከትነው። ከነዛም መካከል ለምሳሌ ለማንሳት ያክል የብሩኖና የኡጋርቴ ጉዳይ ይነሳል። እንግዲህ ማንቸስተር ዩናይትድ ሁላችንም ስንነጋገር እንደነበረው፣ ብዙ ሰው ሲልም እንደነበረው ነገር ምንድን ነው፣ የማንቸስተር ዩናይትድ ችግር midfield ላይ ትልቅ ችግር እንዳለ ይታወቃል። Of course ማንቸስተር ዩናይትድ ተጫዋች ሊመጣለት ይገባ ነበረ። Midfield ላይ ብዙ አማራጮችን ማንቸስተር ዩናይትድ ለማየት ሞክሮ ነበረ። ካርሎስ ባሌባ ከ100 ሚሊዮን ፓውንድ ድረስ ማንቸስተር ዩናይትድ እንደዚህ እንግዲህ financial ቀውስ ላይ ባለበት ሁኔታ ላይ 100 ሚሊዮን ፓውንድ ለማውጣት ዝግጁ ሆኖ ብራይተኖችን ለማናገር ፈቃደኛ ነበረ። ከተጫዋቹ ጋር በግል ስምምነት ላይ ለመድረስ ጫፍ ደርሰው ነበረ። ብዙ ብዙ ሙከራዎችን አድርጎ ነበር። እነ አንጀሎ ስቲለር የመሳሰሉትን ተጫዋቾች እንደዚሁም ደግሞ የቫሌንሲያውንም ተጫዋች እንደዚሁ check ለማድረግ ሞክረው ነበር። ለምን mid ኡ ላይ የሚፈለግ አይነት 6 ቁጥር በዋናነት አለ ወይ የሚለው ነገር ትልቅ ጥያቄን ያስነሳል። ስለዚህ የማንቸስተር ዩናይትድ midfield አለማምጣት ምናልባት በረኛና midfield ነበር በጣም አንገብጋቢ የነበረው አይደለ? አሁን ምናልባት የኩኒያና የምቡሞን ዝውውር ማጣጣል የሚቻል አይመስለኝም። ምክንያቱም በጣም ወሳኝ ዝውውር ነው። ኩኒያም ሆነ እምቡሞ በጣም ወሳኝ የሚባሉ ተጫዋቾች ናቸው። ትላንትናም በአንዳንድ ጨዋታ moment ኦች ላይ ኩኒያ ሲናፈቅ አይተነዋል። ኩኒያ ለምን ያስፈልግ እንደነበረ የታዘብንባቸው moment ኦች ነበሩ። ጥቅሞቹ ምን ምን እንደነበሩ፣ የእሱ መጉደልስ ምን አይነት ነገሮችን ማንቸስተር ዩናይትድ ላይ ምን አይነት ጫና እንዳስከተለ የተመለከትንበት ሁኔታ ነበር የነበረው። ከዛ ውጪ ግን የምቡሞን ጉዳይም ምቡሞ ምናልባት ዶናሩማ በጣም decisive የሆነ save አድርጎበት በጣም ሊቆጠር የሚገባን ጎል በቃ እንዳይቆጠር ያደረገበት ሙሉ በሙሉ የዶናሩማን ብቃት ነው የምናደንቀው በዛ አጋጣሚና ይህን ስንመለከት የሁለቱ ተጫዋቾች ጥቅም የሚጣጣል አይነትም አይደለም። ብዙ ነገሮች ይነሳሉ። ግን ደግሞ ማንቸስተር ዩናይትድ አሁን ለምሳሌ አሁን የጠቀስኩላችሁ ተጫዋቾች አያስፈልጉም ማለት አይቻልም። ለምን? ፕሪሚየር ሊግ proven የሆኑ ተጫዋቾች ናቸው። በጋራ 35 የፕሪሚየር ሊግ ጎል ያስቆጠሩ ተጫዋቾች ናቸው። እምቡሞ ብቻውን ከሳላ፣ ሃላንድና ኢሳክ ቀጥሎ ብዙ ጎል ያስቆጠረ የፕሪሚየር ሊግ ተጫዋች ነው። ስለዚህ 20 ጎል ያስቆጠረን የፕሪሚየር ሊግ ተጫዋች ደግሞ ማጣጣል ሊቻልም አይችልም በጭራሽ። ግን ከአስፈላጊነት አንጻር፣ ከአንገብጋቢነት አንጻር ግን ከተመለከትን ማንቸስተር ዩናይትድ 10 ቁጥር ቦታ ላይ ተጫዋች አልነበረውም ወይ የሚል ጥያቄ ያስነሳል። ለምን? ለምሳሌ 10 ቁጥር ተጫዋች እነማን አሉ ከተባለ ብሩኖ እኮ 10 ቁጥር ተጫዋች ነው። ብዙ ጊዜ ሩበን አሞሪም ከመጣ በኋላ ብሩኖ ያው የትም መጫወት የሚችል አይነት ተጫዋች ነው ተብሎ ስለሚታሰብ ነው እንጂ የትም መጫወት የሚችል ተጫዋች አይደለም ብሩኖ። ብሩኖ ፈርናንዴዝ specialized ያደረገበት፣ ከዓለም የ midfield ተጫዋቾች ጋር የሚፎካከርበት የሚችለው ቦታ አለው። ኬቪን ደብሮይነ እኮ ከፕሪሚየር ሊግ የምታደንቃቸው የመሀል ተጫዋቾች ተብሎ ሲጠየቅ ብሩኖ ፈርናንዴዝን ነው በአንደኝነት ያስቀመጠው። ለምንድነው ብሩኖ ፈርናንዴዝን በአንደኝነት ያስቀመጠው? Midfield ማለት attacking midfield ላይ ማለት ነው እንጂ ከሮድሪ ጋር የሚጫወት ተጫዋች ነው እና ብዙ የሚነሱ ጉዳዮች አሉት። ግን ያለው ግን ብሩኖ ፈርናንዴዝን ነው። ስለዚህ ብሩኖ ፈርናንዴዝ ምን ያህል አቅም ያለው ተጫዋች እንደሆነ፣ ሌላም ቦታ ላይ ደግሞ የሚፈለግ ተጫዋች፣ የሚደነቅ ተጫዋች እንደሆነ፣ work rate ኡ የሚገርም ነው። Work rate ስላለው ግን የግድ deep መጫወት ይችላል ማለት አይደለም። Work rate አለው ማለት አይደክምም። የትኛውም time ላይ chance create ያደርጋል። በቃ ብሩኖ ጎል አስቆጣሪና chance creation ላይ በጣም በቃ specialize ያደረገ ተጫዋች ነው። So ጎል ማስቆጠር ላይ ምርጥ የሆነ ተጫዋች፣ chance creation ላይ ምርጥ የሆነ ተጫዋች 10 ቁጥር ቦታ ላይ ካልተጫወተ ታዲያ የትኛው ቦታ ላይ ሊጫወት? ምክንያቱም 10 ቁጥር ቦታ ማለት ለ9 ቁጥሩ ኳሶችን deliver ማድረግ፣ ከዛ በኋላ ለክንፍ ተጫዋቾቹም እንደዚሁ ኳስን deliver ማድረግ፣ chance ን create ማድረግ፣ space create ማድረግ፣ የአጥቂ ቦታ ላይ የሚጫወቱ ተጫዋቾች ምቾት እንዲሰማቸው ማድረግ ነው። እነሱ ሲከብዳቸውና እነሱ man mark ሲደረጉ ራሳቸውን ነፃ ማውጣት ሲከብዳቸው ይሄ ተጫዋች እንዳልኳችሁ chance creation ላይ ብቻ አይደለም ምርጥም ጎል አስቆጣሪ ነው። ስለዚህ ጎል ያስቆጥራል። ይሄ ተጫዋች 10 ቁጥር አይደለም ከተባለ so ማን ነው ታዲያ 10 ቁጥሩ? መቼስ ማንቸስተር ዩናይትድ ቤት ውስጥ ተጫውቶ፣ በእርግጥ ኩኒያም ወልቭስ ተጫውቶ ነው 15 ጎል ያስቆጠረው። ብሪያን ምቡሞ ብሬንትፈርድ ተጫውቶ ነው 20 ጎል ያስቆጠረው። ግን በሚገርም ሁኔታ በተለይ የብሪያን ምቡሞ ጉዳይ more settle ያደረገ ቡድን ነው። ብዙ የሚነሱ ነገሮች አሉ። በእርግጥ ማንቸስተር ዩናይትድ ከብሬንትፎርድ የሚያንስ ቡድን አይደለም፣ ግን በ theory ነው፣ ሜዳ ላይ በሚያደርጉት ነገር ከብሬንትፎርድ ያነሰ team እንደሆነ ተመልክተነዋል። ስለዚህ ይሄ ተጫዋች ጎል ያስቆጠረው of course በራሱ ጥረትም ነው። ዊሳም ደግሞ በአንድ ጎል ብቻ ነው ከሱ የሚያንሰውና ጥሩ attacking ጥምረት የተፈጠረበት አጋጣሚ እንዳለ እናስታውሳለን። ብሩኖ ፈርናንዴዝ ያን እድል አላገኘም። እንደ ምቡሞ አይነት የተረጋጋ team ውስጥ፣ አንድ አሰልጣኝ ለረጅም ዓመት የያዘ ቡድን ውስጥ እንዳለመታደል ሆኖ መጫወት አልቻለም። ግን 10 ቁጥር ቦታ ላይ ምርጥ የሚባል ተጫዋች ነው ብሩኖ። ስለዚህ ብሩኖ አለ። የብሩኖ ጉዳይ ብቻ አይደለም። ሌላ 10 ቁጥር ተጫዋች ማን ሊሆን ይችላል የሚል ደግሞ ሀሳብ ከተነሳ አማድ ዲያሎን ደግሞ እናገኘዋለን። አማድ ዲያሎ of course በ right winger ነት ነው የተለያዩ ቡድኖች ውስጥ ሲጫወት የነበረው፣ በ back three እስካሁን ድረስ ስላልተጫወተ፣ ግን ደግሞ right winger መሆን የሚችሉ ተጫዋቾች ግን more በዛ ቦታ ላይ አምናም ሲጫወት ተመልክተነዋል። በጣም በደንብ አሪፍ አድርጎ ነበረ execute ሲያደርገው የነበረው። Wing back ላይ መጫወት ይችላል፣ ግን wing back ኡ ላይ more of የተወሰኑ ነገሮች ያየናቸው ነገሮች አሉ። በእርግጥ ወደ እሱም እመጣለሁ። ግን 10 ቁጥር ቦታ ላይ መጫወት የሚችልበት አጋጣሚ አለ። ዚርክዜ 10 ቁጥር ቦታ ላይ መጫወት ይችላል። በሜሰን ማውንት መተማመን አይቻልም፣ ግን ሜሰን ማውንትም 10 ቁጥር ቦታ ላይ መጫወት ይችላል። እሱ ብቻ አይደለም ደግሞ ራሱ ሩበን አሞሪም ከቃሉ እንደሰማነው ኮቢ ሜይኑ ከኳስ ጋር ሲሆን ነው ምቾት የሚሰማው፣ ለኳሱ ሲቀርብ ትንሽ space ኦችን ብቻ ሲሸፍን ነው ኮቢ ሜይኑ ምቾት የሚሰማው ብሎም ተናግሮ 10 ቁጥር ቦታ ላይ ሲያጫውተው ነበረ። በተሰለፈባቸው ቦታዎች ላይም ደግሞ ጎል ሲያስቆጥር፣ assist ሲያደርግ፣ የተለያዩ ተጽዕኖችን ሲፈጥር ተመልክተነዋል። ስለዚህ እነዚህ ሁላ ተጫዋቾች potentially 10 ቁጥር ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። 9 ቁጥር ቦታ ላይ ብንመለከት ራስሙስ ሆይለንድን ካየን ራስሙስ ሆይሉንድ በማንቸስተር ዩናይትድ system የተበላ ተጫዋች እንደሆነ እናውቃለን መቼስ። ምክንያቱም የመጣበት season ላይ በቻምፒየንስ ሊግ የውድድር ጨዋታዎች ላይ ምን አይነት performance ኦችን ሲያሳይ እንደነበረ፣ በመጀመሪያ ዓመቱ ላይ ምን ያህል አሪፍ አሪፍ የሚባሉ running ኦችን ሲያደርግና ኳስ ግን ሳይደርሰው ሲቀር እንደነበር ተመልክተናል። ስለዚህ የእሱ ችግር ብቻ ነው ማለትም ይከብዳል።
ግን ማንቸስተር ዩናይትድ የት ቦታ ነው እንደ ልቡ ተጫዋች የሌለው ብለን ከተነጋገርን 6 ቁጥር ቦታ ላይ እናገኛለን። ለምን 6 ቁጥር ቦታ ላይ ማን ነው መጫወት የሚችለው? ካርለስ ካሴሚሮ፣ ማኑኤል ኡጋርቴ። ሌላ መጫወት የሚችል ሰው አለ? Of course ሜኑ mid ነበር። 6 ቁጥር ቦታ ላይ ሲጫወት በቴንሃግ ስርም ተመልክተነዋል። ስለዚህ 6 ቁጥር ቦታው ለእሱ አይገባም ማለት ላንችል እንችላለን። ግን በሩበን አሞሪም ስር ግን የተመለከትነው ነገር ቢኖር ኮቢ ሜኑ በምቾት አይደለም 6 ቁጥር ቦታ ላይ እየተጫወተ የነበረው። ስለዚህ እዛ ቦታ ላይ ራሱ ሩበን አሞሪም ደግሞ አሰልጣኙ 6 ቁጥር ቦታ ላይ መጫወት አቅም የለውም ብሎ ከተናገረ ወይም ካሰበ መቼስ ማንም ሊሞግተው አይችልም። ስለዚህ እዚህ ቦታ ላይ መጠናከር ነበረበት ወይ? አዎ ነበረበት። ግን ደግሞ እንደዛ ከሆነ አይቀር ለምሳሌ በዚህኛው ጨዋታ ላይ ደግሞ more የአሞሪም በጣም የተፈተነበትና ፈተናውን እጅግ በከባዱ የወደቀበትን አጋጣሚ ስንመለከት ብሩኖ ፈርናንዴዝ እና ኡጋርቴን አንድ ላይ ያጣመረበት ነው። ይሄ ጥምረት እንደማይሰራ አይደለም አሰልጣኙ ቀርቶ ሁላችንም አይተን የምንገምተው ነገር፣ በእርግጠኝነት የትኛውም ይሄንን ጨዋታ የተመለከተ አካል ተመልክቶ በተለይ ማንቸስተር ዩናይትድን ጨዋታ የሚያይ ከሆነ፣ ደጋፊም ከሆነ፣ ብሩኖ ፈርናንዴዝ እና ኡጋርቴ ጥምረት ሊሰራ እንደማይችል ገና ከመጀመሪያው ያስታውቃል። ለምንድነው ሊሰራ የማይችለው? አቅም ስለሌላቸው አይደለም። የትኛውም ተጫዋች አቅም አለው፣ ግን የምትጠቀምበት መንገድ ነው የሚወስነው። ስለዚህ ብሩኖ ፈርናንዴዝ chance creation ላይ ነው ጥሩ፣ ኡጋርቴ ደግሞ destroy ማድረግ ላይ ነው ጥሩ። ማቲያስ ኩኒያ የለም፣ ሜሰን ማውንት የለም፣ ሁለት 10 ቁጥር ተጫዋቾች የሉትም ማንቸስተር ዩናይትድ። ስለዚህ የቀረው 10 ቁጥር ተጫዋች በአሞሪም አመለካከት ብሪያን ምቡሞ ነው። ብሩኖ ፈርናንዴዝም ግን ተረስቷል እዚህ ጋር። ምናልባት ብሩኖ ፈርናንዴዝን ወደፊት አድርጎ 10 ቁጥር ቦታ ላይ በግራ በኩል ብሩኖ በቀኝ በኩል እምቡሞን ቢያሰልፍ፣ ሜኑን ከኡጋርቴ ጋር ቢያጣምረው ወይም ሜኑን ከካሴሚሮ ጋር ሊሆን ይችላል ቢያጣምረው ምናልባት የተሻለ midfield ልናይ የምንችልበት እድል አለ። Of course የሚፈልጋቸው ተጫዋቾች አልመጡለትም። Mid ላይ ቅድሚያ መሰጠት አለበት ብሎ ሲናገር ነበረ፣ ግን ቅድሚያ አልተሰጠውም። ለዛም ነው መጨረሻ ላይ በረኛውን ላይ ከፈረመ በኋላ ነው ማንቸስተር ዩናይትድ አንድ ሰው ነበር aim ያደረገው፣ ካርለስ ባሌባ። ካርለስ ባሌባ ጉዳይ እንደማይሆን ሲያቅ ብዙም midfield ላይ አልገፋበትም ነበር። ስለዚህ በአሞሪም በኩል እውነት አለ፣ ሙሉ በሙሉ ስህተት ነው ማለት አይደለም። ግን ባለህ ደግሞ ትፈተናል። ያለህን ነገር እንዴት ተጠቅመሃል ነው። ኩኒያ የለም፣ ማውንት የለም፣ ሁለት 10 ቁጥሮች። ስለዚህ እዛ ቦታ ላይ ብሩኖ ወደፊት አስጠግተህ ሜኑን አምጥተህ mid ኡን ለመቆጣጠር መሞከር ይሻላል ወይስ ብሩኖና ኡጋርቴን የማይሰራውን ጥምረት 6 ቁጥር ቦታ ላይ፣ 6 ቁጥር ቦታ በጣም crucial የሚባል ቦታ፣ እዚህ ቦታ ላይ እንዴት ብሩኖና ኡጋርቴ ተሰልፈው እንደዚህ አይነት፣ ለዛውም ከሲቲ ጋር በሚደረግ ጨዋታ፣ ሲቲ እንዲሁም በጣም በተለየ አይነት አጨዋወት አልነበረም ሲጫወት የነበረው። ቀለል አድርገው ነው የተጫወቱት። ቀለል ሲባል of course tactical እንትኖች ነበሩት፣ ግን በጥሩ ሁኔታ execute አድርጎታል። ብዙ አልተቸገረም፣ ብዙ ብዙ አልከበደውም። ስለዚህ ይሄንን ማንቸስተር ዩናይትድ ነው ነገሮችን easy እንዲሆን ያደረገለት። ከዛ አንጻር ይሄኛው ጥምረት በጣም በጥያቄ የሚነሳ ነው። ከዛ ውጭ አማድ የተሰለፈበትን ቦታ ብዙ ጥያቄዎችን ያስነሳል። ምክንያቱም አማድ ከዛ በኋላ ቅያሬዎችን ሲያደርግ ሁለቱንም ለመጠቅለል ያክል ብሩኖን ወደፊት እንዲጠጋ ሲያደርገው ነበረ። ሜኑ መጣ። ከዛ በኋላ ሜኑ 6 ቁጥር ቦታ ላይ ሲጫወት ነበረ። ያኔ mid ኡ more የተረጋጋ፣ more ምን እንደሚያደርግ የሚያውቅ ይመስል ነበር። ሜኑም አንዳንድ progressive የሆኑ ኳሶችን ይዞ ወደፊት ሲጠጋም ተመልክተነው ነበር። በሚገርም ሁኔታ በዛ ጨዋታ ላይ ጥሩ ከነበሩት እምቡሞ ጥሩ ነበረ። እኔ እምቡሞ ብቃት ብዙ ተቃውሞ የለኝም። ግን ደግሞ ራሱ ሜኑ ጥሩ የሚባል እንቅስቃሴ ያደርግ ነበር። አማድ ከ right wing back ቦታ ላይ ሲነሳ ይሻለው ነበር። ምክንያቱም የተሰለፈው ግራ 10 ቁጥር ቦታ ላይ ነው። ግራ 10 ቁጥር ቦታ ላይ ደግሞ አልተመቸውም። ወይ ወደ ውጪ ነው wide ነው ይዞ የሚሄደው፣ ወደ ውስጥ ግን ይዞ ለመግባት በግራ እግሩ እየተጫወተ ሊመቸው አልቻለም። ስለዚህ በጣም ተገድቦ ነበር ሲጫወት የነበረው። አማድን ምናልባት እኔ አማድ ገባ ብዬ የማስበው 90 ደቂቃ ደግሞ ቋሚ 11 ውስጥ ገባ ብዬ ከማስብ ተቀይሮ የገባበትን moment ብቻ ማስታወስ በቂ ይመስለኛል። ያኔ ምን አይነት chance ኦች create ሲያደርግ እንደነበር፣ ሲያስጨንቅ እንዴት እንደነበር፣ ወደ box ውስጥ በተደጋጋሚ እንዴት ሲገባ እንደነበረ ተመልክተነዋል። በዚህም የአማድም ውሳኔ ትክክል እንዳልሆነና አሞሪምን ከሚያሳማው ጉዳዩ ደግሞ ከሚያስወቅሰው ጉዳይ መካከል የሚጠቀስ ይመስለኛል። ከዛ ውጪ የማጓየርም ተቀይሮ መግባት ብዙም ይሄ አንደኛ suffer እንዲያደርግ ነው ያደረገው። ማንቸስተር ዩናይትድ የሃላንድ ጎል የተቆጠረችው የሃላንድ ጎል ማንቸስተር ዩናይትድ suffer ነው ያደረገው። ለምን? Of course ማጓየር ተቀይሮ የገባበት አጋጣሚ አየር ላይ ኳሶችን እንዲያሸንፍና ጎል እንዲያስቆጥር ተብሎ ነው። ይሄ which is በጣም በጣም የወረደ ቅያሬ ብዬ የማስበው ይሄ ነው። ለምን ተከላካይ የምታስገባው መከላከል ስትፈልግ ወይ ደግሞ እንደ አማራጭ ነው እንጂ ጎል እየፈለገ ቡድኑ በተከላካይ ጎል ለማስቆጠር መሞከር ማለት ብዙም የሚያስኬድ አይነት ቅያሬ አይመስለኝም። ያየነውም ያንን ነበር። ማጓየር በመከላከል ረገድ ጥሩ ነው፣ ግን በ high line መጫወት የሚችል ተጫዋች አይደለም።
ለዛም ነው በ high line ለመጫወት በሚሞክርበት ሰዓት ላይ አንድ ኳስ አለፈ፣ ከሱ ጀርባ ተጣለ። ከሃላንድ ጋር በጭራሽ አንድ ላይ ሊሮጡ የማይችሉ ፍጡሮች ናቸው። ሃላንድ በቀላሉ ሄዶ ተረጋግቶ time ነበረው፣ ጊዜ አስቦ ኳሷን ሊጨርሳት ችሏልና ይሄኛውም ቅያሬ አሞሪምን የሚያሳማ ነው የሚሆነው። አሁን ምናልባት ወደ ሌላኛው ጥያቄ በምንመጣበት ሰዓት ላይ ብዙ መጥፎ ሪከርዶች ተሰብረዋል። ግን ደግሞ ያ የሚገናኘው ከምን ጋር ነው? System ኡ ነው መቀየር ያለበት ወይስ ራሱ ማናጀሩ ነው መቀየር ያለበት? ጋዜጣዊ መግለጫ ላይ እንዲህ ብሎ ነበር። እኔ አልቀየርም፣ ያው philosophy ን መቀየር አለብኝ ብዬ ካሰብኩኝ ከፈለግኩኝ ቀይራለሁ፣ ግን አልቀይርም። እንዲቀየር የሚፈለግ ከሆነ የምትቀይረው ሰውየውን ነው የምትቀይረው ብሎ ይህ እንደተለመደው የስንብት ሮሮውን ሲያሰማ ነበረ። ምክንያቱም ይሄ ነገር አዲስ አይደለም አይደለ? በተደጋጋሚ ጋዜጣዊ መግለጫዎች ላይ እሱ ቢሰናበት ምንም እንደማይመስለው ለማሳወቅ በጣም ጥረት ሲያደርግ እንደነበር ተመልክተነዋል ብዙ ጊዜ አይደለ? በጋዜጣዊ መግለጫ ላይ ይሄ የታወቀ ነው። ጋዜጠኞችም በጉጉት ነው የሚጠብቁት። ለምን እሱ ምን አለ ምን ሊል ነው የሚለው ነገር በጣም ስለሚጠበቅ ለእነሱም ትልቅ ግብዓት ስለሚሆንላቸው ይሄን ነገር በደንብ ነው የሚጠብቁት። ስለዚህ system ኡን የመቀየር ሀሳብ እንደሌለው በግልጽ የተናገረበት አጋጣሚ ያለ ይመስለኛል። System ኡ መቀየር አለበት የለበትም የሚለው ነገር back three Europe ውስጥ አይሰራም የሚል ክርክር የሚያነሳ ሰው የሚኖር አይመስለኝም። ወይ ደግሞ ፕሪሚየር ሊግ ላይ በ back three ማንም ሰው effective መሆን አይችልም ብሎ ደፍሮ የሚናገር ሰው ያለ አይመስለኝም። ለምን የቶማስ ቱሄልን ቡድን እንደዛ ይመስል ነበረ። በተለይ ደግሞ የአንቶኒዮ ኮንቴ ቡድን completely እንደዛ አይነት ቡድን ነበረ። ስለዚህ ችግሩ system ኡ አይደለም፣ ችግሩ back three አይደለም። ፔፕ እኮ ያንን አስፈሪውን season ሲያሳልፍ treble እኮ ባነሳበት ሰዓት ላይ ሲጀምር በ4-4-3-3 ምናምን አድርጎ ይጀምር እንጂ በ back three እኮ ነው ሲጫወት የነበረው። ምክንያቱም እነ ስቶንስ እንደ double pivot ነት ይሆናሉ። ከዛ በኋላ ዋከር ወደዚህ ይመጣል እያለ ሶስት back three እኮ ሰርቶ ነው ሲጫወት የነበረው። ስለዚህ back three ችግር የለውም፣ system ኡም ችግር የለውም። System ኡን የምትጠቀምበት መንገድና system ኡን የሚጠቀመው ሰውዬ ግን ችግር አለበት ማለት ነው። System ኡ ሰርቷል አልሰራም የሚለውን ነገር በቁጥራዊ መረጃዎች ለማስረዳት ያክል ማንቸስተር ዩናይትድ በዚህ ዓመት አራት ጨዋታ አድርጓል አይደለ? በፕሪሚየር ሊግ ላይ ከአራቱ ጨዋታ 4 ነጥብ ነው ማሳካት የቻለው። እንግዲህ ከአራቱ ጨዋታዎች በሁለቱ ተሸነፈ፣ በሲቲና በአርሰናል። ከፉልሃም ጋር አቻ ወጣ። ከዛ በኋላ በርንሌይን አሸነፈ። 4 ነጥብ ብቻ ነው ያሳካው። ይሄም 4 ነጥብ በአራት ጨዋታ 4 ነጥብ ሲያሳካ በ season ኡ ጅማሮ ከ1992/93 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው። ይሄ እንዳለ ነው። ሲቀጥል ሩበን አሞሪም እስካሁን ድረስ በማንቸስተር ዩናይትድ ቤት ስንት ጨዋታዎችን መራ በፕሪሚየር ሊጉ የሚለውን ነገር ስንመለከት 31 ጨዋታዎችን መርቷል። ከ31ዱ ጨዋታዎች ስምንቱን ነው ማሸነፍ የቻለው። እንግዲህ imagine 31 ጨዋታ፣ የፕሪሚየር ሊግ 31 ጨዋታ ግማሹ ግማሽ ማሸነፍ ተዉት፣ እሱ ቅንጦት ነው። ስምንት ጨዋታ ብቻ፣ even double digit ራሱ አልገባም። 10 ጨዋታ ራሱ አልሆነም። በ31 ጨዋታ 16 ሽንፈቶችን ግን አስተናግዷል። ካሸነፈው እጥፍ ማለት ነው ሽንፈት ያስተናገደው። ሰባቱን በአቻ ውጤት እንዲጠናቀቅ ሆኗል። ከዛ ውጭ እስካሁን ድረስ ማንቸስተር ዩናይትድን እየመራ ሩበን አሞሪም 47 ጨዋታዎችን አድርጓል። ከ47ቱ ጨዋታ ማስቆጠር የተቆጠረበት ጎል 71 ጎሎች ናቸው። በ47 ጨዋታ 71 ጎሎችን የሩበን አሞሪሙ ማንቸስተር ዩናይትድ አስተናግዷል። ይሄ ብቻ አይደለም። ሩበን አሞሪም 31 ጊዜ የፕሪሚየር ሊግ መሪ ሆኖ፣ ቅድም እንዳልኳችሁ 31 ጨዋታዎችን ነው አይደለ ማንቸስተር ዩናይትድን እየመራ ወደ ሜዳ የገባው። በእነዚህ 31 ጨዋታዎች መሰብሰብ የቻለው ነጥብ 31 ነጥብ ብቻ ነው። እንግዲህ በጨዋታ አንድ ነጥብ ማለት ነው እና በ31 ጨዋታ 31 ነጥብ ነው ያስመዘገበው። እንዲሁም ከዚህ በፊት ያስመዘገበው ነጥብ ከጨዋታው ያንስ ነበረ። አሁን አሻሽሎት እኩል ሆኗል እና ይህንን ትመለከታላችሁ። ሲቀጥል ሌላኛው ደግሞ አስደንጋጩ ነው ለማንቸስተር ዩናይትድ፣ ምናልባት ከአምና ጀምሮ ሲሰማ የነበረ ግን የማይመጥነው ዜና ምንድን ነው? ማንቸስተር ዩናይትድ በኦፕታ super computer analysis መሰረት የመውረድ እድሉ 11.0% ሆኗል። በማንቸስተር ሲቲ 3-0 ከተሸነፈ በኋላ ማለት ነው። እንግዲህ ማንቸስተር ዩናይትድ 11% የመውረድ chance አለው። እንግዲህ ማንቸስተር ዩናይትድን የሚያክል ቡድን በእንደዚህ አይነት መልኩ ላይ ስለ መውረድ መወራቱ ተውት፣ ሌላ ራሱን የቻለ ሌላ እንትን ነው። ግን በዚህ ደረጃ ከፍ ሲል የሚገርመው ይሄንን ከምታነጻጽሩት top five ውስጥ የመጨረስ እድሉ የማንቸስተር ዩናይትድ 7.3% ብቻ ነው። እንግዲህ top five ውስጥ ከመጨረስ እድሉ ይልቅ የመውረድ እድሉ ከፍ ብለዋል ነው እያልኳቸው ያሉት። ስለዚህ እነዚህን ሁላ ስንመለከት System ኡ ሰርቷል ወይ? System ኡ እንዲሰራ አድርጎታል ወይ? አሞሪም ጥያቄ ያስነሳል። System ኡ መቀየር አለበት ወይ? በዛኛው system ይሳካለታል ወይ? ማናጀሩ መቀየር አለበት ወይ የሚለው ግን more ሚዛን የሚደፉ ነገሮች ላይ እየሆነ እንደመጣ በጣም በተደጋጋሚ እየተነሱ ያሉ ጥያቄዎች አሉ። Staff ኦቹ የማንቸስተር ዩናይትድ ባለስልጣናት እሱም በጣም እንትን ሊያደርጉት፣ ሊጠብቁት ወይንም ደግሞ እድል ሊሰጡት፣ ሊከላከሉት በጣም ጥረት ሲያደርጉ እየተመለከትን ነው የምንገኝ የነበረው። አሁን ላይ ግን ነገሮች በጣም ugly እየሆኑ ያሉበት ሁኔታ ያለ ይመስለኛል። እሱም የመቀየር ሀሳብ የለውም። በዚሁ system rigid ሆኖ የመቆየት ሀሳብ እንዳለው ነው በተደጋጋሚ ሲናገር፣ መናገር ብቻ ሲሆን በተደጋጋሚ በየጨዋታው ሲያሳየን የነበረው ነገር እሱ ነውና የሚቀይር አይመስልም። ስለዚህ በማንቸስተር ዩናይትድ ቤት በኩል ደግሞ ለውጥ ይፈለጋል። ይሄ እንግዲህ ገና በአራተኛ ጨዋታ ይሄ ነገር መነሳቱ ራሱን የቻለ ትልቅ ጥያቄ የሚያስነሳ ይመስለኛል። ምክንያቱም በአራተኛ ጨዋታ እንደዚህ አይነት በአዲስ መንፈስ የጀመረን ቡድን እንትን ማለት በጣም ከባድ ነው። ግን ያለው እውነታ ግን እሱ ነውና አሁን ወደ እናንተ ጥያቄ አቅርቤ ነው እንግዲህ ፕሮግራሜን የምጨርሰውና በእናንተ ምልከታ እስካሁን በገመገማችሁት ባያችሁት ልክ ሩበን አሞሪም ለማንቸስተር ዩናይትድ ይመጥናል? ይመጥናል ካላችሁም ለምን ይመጥናል እንዳላችሁ comment ላይ እንድታስቀምጡልን፣ አይመጥንም ካላችሁም ደግሞ ምክንያታችሁ እንደዚሁ comment ላይ እንድታስቀምጡልን እንጠይቃችኋለን። ለዛሬ የነበረን ፕሮግራም ይሄንን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ድረስ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።